እኔ ነኝ። ከሌለ ሰው ተበድሮ እዚህ ጉዳይ ውስጥ ከገባ በኋላ አሁን እኔ ከሌለ ሰው ከሰፈር ውስጥ ተበድሮ፣ አቡዬ፣ ይሄ ጉዳይ ከባድ ጉዳይ ነው። ምንም የሚያስቅ ጉዳይ አይደለም። በጣም በአይምሮ ይኸውልሽ፣ በስነ ልቦና፣ በገንዘብ፣ በሁሉም ነገር ነው ጥቃት ፈጽማ እቺ ሴትዮ የተሰወረችው።
ቆይ።
አምስት ልጆች አሏት።
አንድ ነገር፣ አሁን እሱ diamond ሽጦ ሊከብር የማይታመን ነገር ለምን አመነ? እነዚህ ደግሞ ካናዳ ትሄዳላችሁ ተብለው
ጉዳዩን እኔ አላስረዳውሽም። ጉዳዩን አላስረዳውሽም። ይሄ ነው ሀሳቡ፣ ይሄ ነው። እንደዚህ የ diamond ጉዳይ ነው የምን ጉዳይ ነው ብቻ ያወራው ጠዋት ሲያወራ እንደሰማሁት እኔ detail ኡንም አላውቀው፣ መበላቱን ነው የማውቀው። 500,000 ብር ግን ከሱ በላችሁ፣ ካናዳ ትሄዳላችሁ ብላ ሰራተኞቿን፣ እዛ የሚሰሩ ሰራተኞቿን የ8 ወር ደሞዝ ሳትሰጥ አሁን ደግሞ 1,600,000 ብር ወደ ካናዳ ትሄዳላችሁ ብላ ላፍ አድርጋ እዛው ከምኗ ምንም የማትራራ ምን አይነት ልብ ያላት ሴት እኔንም እንደዚህ በዚህ ሁኔታ ውስጥ የሁሉ ህዝብ ጥርሱ ውስጥ ከታኝ ሄደች። አሁን ደግሞ እንደዚህ የተመቻቸላቸው ሰዎች ዋና ጉዳዩ ጠንሳሽ ተባባሪ አድርገው እዛ front ላይ ነው እያደረጉኛል። የኢትዮጵያ ህዝብ፣ እንደው የኢትዮጵያ ህዝብ እኔ ክፋት ሰርቼ ከሆነ እስከዚህ ድረስ ስመጣ ጠግቤ ምናምን ቦርጬ እንደዚህ ደንሼ ሊሆን ይችላል። ያም አግባብ አይደለም። ግን እናንተ ላይ የሆነ የማይሆን ነገር አድርጌም ከሆነ ይቅርታ እባካችሁ። ይህን ነገር በልቦና በጥኑ ነገር እንትን በሉ፣ ተከታተሉት። ይሄ መጥፎ ነገር ነው። በሌለኝ ሀቅ፣ በሌለ ሀቅ ውስጥ ገብቼ ማይሆን ነው የምሆነው። ቤተሰቦቼም አብረውኝ ያሉትም አጠገብ ያሉትም ተጎድተዋል። ትላንትና የኢትዮጵያን ህዝብ አክብሬ ነው። የኢትዮጵያ ህዝብ ምን ይጠብቃል? እነዛም የተጎዱት ሰዎች የማይሆኑ በእኔ ኃላፊነት በጎደለው ማስታወቂያ ተነሳስተው የማይሆን ጉዳይ ውስጥ ገብቷል እኔን አምነው። ስለዚህ ምንድን ነው ማድረግ ያለብኝ? ጓደኞች፣ የራሴ ጓደኞች አሉ። እነሱን በውስጥ አስተባብሬ ራሴን ካለችኝ ነገር ላይ ሰጥቼ እነሱን ቢያንስ ይሄ ከተጠያቂነት ምናምን ጉዳይ ውስጥ የሚገባ ጉዳይ አይደለም። ይሄ ግን እነሱ እዚህ ጋር እኔን አምነው ስለመጡ ይሄን ስሜን ደግሞ ይዤም ጠብቄ መሄድ ስለምፈልግ ይሄን ጉዳይ አልኩኝ። ይሄ ጉዳይ ያለው ሌላ ነገር ቢኖርበት ነው ብሎ ገመድ ጥምጠማ የኢትዮጵያ ሕዝብ ተመልከት፣ በምንም ጥላቻ ውስጥ ያለ ሰው ተመልከት እባክህ፣ ነገ የምትረግጥበትን አታውቅም። እዚህ ሁኔታ ውስጥ እንደ ማንኛውም ሰው ተጭበርብሬ ገብቻለሁ።
ሚኪ፣
እንደ ማንኛውም ሰው ነው።
ምንም ነገር በመረጃና፣ ይኸውልህ፣ ይሄ ለጠላት እጅ መስጠት ይባላል። ምንም ነገር በመረጃና በማስረጃ ነው። አንተ ማስታወቂያውን ከመስራት ውጪ ሌላ የተሳተፍክበት ነገር እንደሌለ ታውቃለህ ታውቃለህ። ስለዚህ ሲያወሩ ውለው ቢያድሩ
ምንም የለም፣ ምንም የለም።
ህግ የሚጠይቅህ በማንም ሀሜትና ወሬ አይደለም። ህግ የሚጠይቅህ በመረጃና በማስረጃ ነው። አንተ ማስታወቂያ ብቻ ነው የሰራኸው።
እውቅና አለኝ፣ ምን አለኝ? እሷ ምን አጥቼ ነው እዚህ ጥንባታም? እኔ ድሮም መበላው አጥቼ እንኳን እንደዚህ አይነት ህገወጥ ጉዳይ ላይ ተሳትፌ አላውቅም። አይደለም ዛሬ ይቅርና ማለት ነው። አይደለም ዛሬ ይቅርና፣ አይደለም ዛሬ ይቅርና ድሮ እንኳን መበላው አጥቼ ምንም እዚህ ህገወጥ ጉዳይ ላይ ተሳትፌ አላውቅም። አልወድም ከናካቴ።
ሚኪ፣ አሁን ወደ መፍትሄው እንሂድና በነገራችን ላይ ሚኪ አንተን ምክንያት አድርገው ሊያጠቁ የሚመጡት ሰዎችን protect የምናደርግህ እኛ ነን። የተለየ ነገር አይደለም።
የኢትዮጵያ ሕዝብ በቃ
ጉዳዩ ግን focus እንዳይስት አሁን እኛ ማድረግ ያለብንን ነገር እናድርግ።
ተጎጂዎች ይግቡ፣ በቃ ሁሉም ተጎጂዎች ይግቡ።
ያንን ነው። ስለዚህ አሁን ያደረግነው
እንዲህ ነው የምናደርገው። ተስፍሽ ቤቱን ይከፍትና፣ ተስፍሽ ቤቱን ይከፍትና ተስፍሽ ቶሎ ቶሎ voice ስለሚመልስ፣ ሁሉን ነገር እሱ ስለሚጨርስ፣ እኔ ብዙ ጊዜ voice ስለሚበዛብኝ ምናምን ተስፍሽ ቤቱን ይከፍትና guest እያስገባ መዝግቦም ይዞም ተስፍሽ ያደርግላቸዋል። ይሄ ይሻላል አይሻልም?
አሁንም መፍትሄው እንደዛ ነው የምናደርገው። ምን መሰላችሁ?
ህዝቡ አብዬ እዚህ አይደል እንዲ ያለው፣ ህዝቡ እዚሁ ባለበት እየሰማ የሆኑትን ነገር እየሰማ እየተማረ በዛውም እንትን ቢል አይሻልም?
አንተ ካልክሽ።
ኧረ አቡዬ እባክሽ እህቴ እባክሽ፣ ያው አብረን በልተናል።
እኛ ብቁ ስላልሆንን ነው ሚኪ።
ማንም ሰው ጀርባ እንዲሰጠኝ አልፈልግም። በቃ
እኛ ብቁ ስላልሆንን ብቁ የሆኑ ሰዎች እኛ ብቁ አይደለንም፣ ብቁ አይደለንም።
ማንም ተይው፣ እሱ ተይው በቃ። ተሰብስበናል።
እኔና ቅልቦች ብቁ አይደለንም። ተስፍሽ አረጌው ብቁ ስለሆነ ስለማይሰራ እሱ ያዘው ብዬ ነው።
አይደለም። አይደለም፣ ኧረ ተይው፣ እዚሁ በቃ እዚሁ እንትን በሉ። የገባንበት ሁኔታ ከባድ ነው። አሁን እንደዚህ የምትባባሉበት አይደለም።
እሺ፣
ለእኔ ብላችሁ ጀርባ አትስጡኝ እባካችሁ ሁላችሁ።
አሁን የምናደርገውን ነገር ልንገራችሁ፣ እያደረግን ያለነውም ነገር ማለት ነው። አንደኛ ክስ ተመስርቷል። የሚከስሰው የሚኪ ወንድም ቼክ ስላለው already በሱ ምክንያት ክሱ ተከሶ
ፋሲካ እንትን አላት። ፋሲካ ራሱ እንትን አላት፣ ይሄ ቼክ አላት። ያንንም ተያይዞ
አሁን እየነገርናችሁ ያለ ነው። Anyway ማስመር ያለባችሁ ሰዎች፣ የተበደላችሁ እና ብር የተወሰደባችሁ ዱባይ ያላችሁ እናንተ የግድ ክስ መክሰስ መጀመር አለባችሁ። ማትጀምሩ ከሆነ ይሄ ነገር ተደፋፍኖ ሲቀር እናንተም ተባባሪ ናችሁ። ይግባባን አይደል? ማትከሱ ከሆነ ጉዳይ ያላችሁ ሰዎች መክሰስ ግዴታ ስላለባችሁ አንድ ሰውን ተገኝቷል፣ ፋሲካም ተገኝታለች፣ ሌሎቻችሁም መክሰሳችሁ ግዴታ ነው። ይህንን ነገር ስታደርጉ ወንጀልን መከላከል ይቻላል። እችን ሴት በዓለም ላይም የትም ብትሆን በኢንተርፖልም ተሆኖ እንድትያዝ የእናንተ የተበላችሁት ማስረጃ ነው ወሳኙ እንጂ የእኛ ሚዲያ ላይ መጮህ አይደለም። ያንን ታደርጋለህ።
እነዛ ሁለት ሰራተኞቿ እዛ ፀጉር ሙያ ላይ የሚሰሩ ሰራተኞቿን already block አርጋ ከሀገር ልታባራቸው ትችላለች። ምክንያቱም በንዴት ተነሳስተው እነሱን participate እያደረጉ ነው እዚህ ሁኔታ ላይ። ስለዚህ እነሱን ሰዎችን protect ቢደረግ ለዚህ ጉዳይ ለማንም ሁኔታ ጀርባ ሰው የኢትዮጵያ ሕዝብ በቃ በደንብ መከታተል አለበት። እነዚህ ሰዎች block እንዳይደረጉ የሆነ መላ የሚፈጠርበትም አቢባዬ እባክሽ በዛ ጉዳይ።
ሰራተኞቹ ታሜን እንጥራዋ። ለዚህ ጉዳይ የሚረዳ ታሜ ነው።
ሁለቱ ልጆች አሉ የሚሰሩ እሷ ጋር የነበሩ፣ አሁን ግን በለቅሶ ላይ ነው ያሉት፣ በችግር ውስጥ ነው ያሉት። ሜዳ ላይ ጥላቸው አሁን block ካደረገቻቸው ከዚህ ሀገር ሊባረሩ ይችላሉ።
አንደኛ labour መክሰስ ነው ያለባቸው ሚኪ። ቆይ block እንዳይደረጉ አሁኑን ቶሎ labour መክሰስ
አዎ እባክሽ፣ እንደውም የእነሱ
ታሜ አንዴና please ታሜና።
ተስፍዬ የእነሱ ይቅደም። ምክንያቱም block ተደርገው እዚህ ጋራ ሴትዮዋ ከሌለች እዚህ መጥተው ፖሊሶቹ ወደ ሀገራቸው ሂዱ ቢሏቸው ከብራቸው አልሆኑ ወይ ከምናቸው አልሆኑ መሀል ላይ ከሚቀሩ ለእነሱ ይቅደም። እንደውም አቡዬ ተቸጋሪ እንትኖቹ ከሚገቡ የእነሱ
እኮ ቆይ ታሜን እየደወልኩለት ነው። ታሜ ነው በዚህ ጉዳይ ሊረዳን የሚችለው labour እንዲከሱ ቶሎ።
Yeah፣ እዛ ዱባይ ላይ ያለውን ነገር እናንተ የተበላችሁ እና የተበደላችሁ ሰዎች እዛ ክስ መመስረት ስላለብን በአንድ ሰውም ማሳገድ ይቻላል። በነገራችን ላይ ጉዳዩን ማስያዝ ይቻላል። ግን ሁላችሁም መምጣት አለባችሁ።
ውክልና
እዛ ሀገር ቤት ያለውን ነገር
ታሜ ሲመጣ moderator ኦች አስገቡት። እሺ፣ ውክልና ሰጥተው ሁላቸውም አንድ ላይ አሁን የሚከሱት 57 ሚሊዮን የተበሉት 103 ሰዎች ብቻ ናቸው ወይስ ሁሉም አንድ ላይ መክሰስ ይቻላል? የ57 ሚሊዮኑ የአሁኑም 1.2 አንድ ላይ መክሰስ ይቻላል ወይስ ሌላ ሌላ?
No, አሁን ያንን ነገር መጀመሪያ ወንጀል ላይ ሄደን
ታሜ መጥቷል። ታሜ መጥቷል።
ድርጊቱ የተፈጸመበት ቦታ ነው ክስ የሚመሰረተው።
ድርጊቱ
ሀገር ውስጥ ለተበደሉት ነገር ሀገር ውስጥ እንወስናለን፣ እንትን እንላለን። ጉዳዩን አስይዘን መሄድ እስካለበት ጫፍ ድረስ እንሄዳለን። እዚህ ሀገር ውስጥ እኔም ተስፍሽ ቅልቦችም ስላለን ያንን ነገር መስራት ይቻላል። ከሀገር ውጭ ዱባይ ለተከሰተው ነገር ደግሞ ዱባይ ላይ የተበሉት ሰዎች ራሳቸው ይከሳሉ። ላለው ነገር protect ለማድረጉም ለሌሎቹ case ኦችም እነ ታሜም እነ ሙኒትም ስላሉ ይህንን ጉዳይ በትክክል ተይዞ መስመር ይይዛል ማለት ነው። በሁለቱም ቦታ ክስ መመስረት አለበት። ሀገር ውስጥ ያላችሁም ደግሞ በየትኛውም ክፍለ ሀገር ያላችሁ እዛው ባላችሁበት ተመሳሳይ ሰው መሆኑን ታውቆ ክስ ሲመሰረት በጋራ ሚዲያዎችንም ተጠቅመን እኛም ቪዲዮ ሰርተን እቺ ሴትዮ ባለችበት ወንጀለኛ መሆኗን ተገልጾ በማስረጃ እንድትጠየቅ የምንተባበርበትን መንገድ ነው መፍጠር ያለብን። ስለዚህ አሁን የምናደርገው ምንድን ነው? የሀገር ውስጡን ያሉትን ሰዎች አናግሬያቸዋለሁ፣ ክስም መስርተዋል። ነገ ግን እንደ ጀጎል ድርጅት እንደዚች የተባለች ተብሎ ደግሞ ከነሱ ማስረጃ ጋር ስማቸው ተጽፎ ባነሱ አንድ ላይ በመሆን እኛም እንደ ድርጅት ተባብረን እንድትያዝ በፌዴራል ደረጃ እንዲያዝ ነው የሚፈለገው ጉዳዩ። ይሄ ኢንሳ ይዞ እንደ ሀገር መስራት ያለበት ጉዳይ ስለሆነ ተባብረን መስራት ስላለብን የዛ ማመልከቱን ስራ የሀገር ውስጥ እኛ እንሰራለን። ስለዚህ አሁን እዛ ዱባይ ያላችሁ ሰዎች፣ የተበላችሁ ልጆች፣ ቅድም አንድ እህታችን 1.6 ሚሊዮን ብር እዛ የምትሰሪው ልጅ እኔ ጋር መተሽ ያወራሽው ልጅ already ክስ መመስረት አለብሽ። አንቺም ፋሲካም ክስ መመስረት አለባት። Already የሚኪ ወንድምም ክስ መስርቷል፣ እየመሰረተ በ process ላይ ነው። ሁላችሁም ክስ ስትመሰርቱ ነው ልትታገዙ የሚገባው እና የተበላችሁ ልጆች እንድንረዳችሁ ከፈለጋችሁ ክስ መስርቱልን። መጀመሪያ ታሜ ጠዋት እኔ ጋር መጥተህ ነበር ወንድም አለም፣ ያለው ነገር ምን ደረሰ፣ እነዚህን case ኦችስ እንዴት እናደርጋቸው የሚለውን እዚህ ደግሞ የአቡ ቤተሰቦች ብዙ ስለሆኑ ያለውን ነገር አንተ አስረዳ።
ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ?
ወአለይኩም ሰላም። እንዴት ነህ ታሜ? ደህና ነህ ወይ?
ውቤን ሀቢባ ትንሽ አሞኝ ስለነበረ ነው የጠፋሁባችሁ።
ወላሂ ቀጥታ ሁላ እኮ ደውዬልህ ነበር፣ ስልክህ ዝግ ነበር ትናንትና።
አዎ፣ ትንሽ አሞኝ ስለነበር።
ما تشوف شر ኢንሻአላህ። ምን ብስሚላህ።
ያው አሮጊቱ ሰዎቹ እንደዚህ ናቸው። እኔ አርጅቻለሁ።
ለወንድ አሮጊት አይባልም፣ ሽማግሌ ነው ለወንድ የሚባለው።
ሽማግሌ በይ።
ለሴት ነው አሮጊት። ما تشوف شر ኢንሻአላህ። ሰላማት።
الله يبارك فيك، الله يسلمك። طيب already እኔ ሚኪ ቀጥሬዋለሁ እዚህ ጋር ግን እናንተ ጋር ስለቆየ አልደረሰም። እንኳን
ናቲ ናቲ የመጣ ቼኩን ይዞ እኮ ናቲ እየመጣ ነው። ታሜ።
ይኸው አጠገቤ ነው።
ታሜ ጤነኛ አይደለም። በእናትህ በጣም በቃ ይቅር በለኝ በእናትህ ጤነኛ አይደለም ይሄ ሰው።
አይዞህ፣ ማንኛችን ሊያጋጥምን ይችላል። ግን ይሄ ስህተት በጣም ከባድ ስህተት ነው። ገባ ሰው እንዳለ እዚህ ጋር አንተን አምኑ እኔን ያምነኛል አከሌን ስለሚያምኑ እከሌ ሰው ይሄዳል። ገባ ይሄ ከባድ ነው። እንግዲህ አይዞህ ያልፋል። ኢንሻአላህ በሰላም ተጨርሳለህ ይሄንን ጉዳይ። አሁን ቼኩን already አሳይቶኛል ናቲ ከጠበቃ ጋር እያወራሁኝ፣ ጠበቃ ደግሞ አቡዳቢ ነው፣ ድንገት አቡዳቢ ነው ያለው። ነገ እንገናኛለን እያለ ግን የቼኩ ጉዳይ ትላንትና አስገብቶ ነበረ ናቲ እንዳለኝ ባንክ ቤት ማተም ተደረገበት። ግን ደብዳቤ ያስፈልጋል case ኡን ለመክፈት ከባንክ ይሄንን ቼኩ ብር እንደሌለው በማጭበረበር ደብዳቤ ይጽፍልሃል። ከዛ በኋላ ማለት case መክፈት የምችለው ከጠበቃ ጋር already ያወራን እሱን ደብዳቤ አምጦና ችግር የለም case ኡ ይከፈታል። አሁን ደብዳቤ አላቅም። ናቲ ምናልባት እስከ ሰኞ ሊያመጣው ይችላል። ያው እረፍት ስለሚሆን
ምናልባት ታሜ እስኪያወራ ታደርጊዋለሽ። የሚያስተጋባ ነገር አለ መሰለኝ።
እኔ ጋር ነው። Okay፣ አሁንስ ያስተጋባል። Okay። እና አሁን ናቲ እንዳለው እንግዲህ ደብዳቤ ወይም ባንኮ ነገ እስከ ዝግ ስለሆነ ዛሬ already ዘጉ፣ ሰዓቱ ስለሄደ ያ ደብዳቤ ልናመጣው አንችልም ዛሬ እስከ ሰኞ ድረስ ሄደ ማለት ነው። ደብዳቤ ከመጣ በኋላ በደንብ ነው ማለት case የሚከፈተው። ሴትየዋ ደግሞ እህታችን ሙኒት جزاها الله خير already ፖሊስ ጣቢያ ሄዳ እሁድ ለት ነው የወጣችው ከልጆቿ ጋር ከዚህ ሀገር already ወጣለች
ወጣለች።
እንደተባለችው።
ወይኔ እኔ እኮ ይሄን ለማረጋገጥ ነበረ በስሟ ፓስፖርቷ ስለሌለን ሙሉ ስሟን የላኩልህ ነበረው።
እኔ አሁን ስልኬን ስከፍት ነው ሀቢባ የንግድ ፈቃድ ነው የደረሰኝ። ከትላንት በፊት የላክሽልኝ
ፓስፖርቷ የለንም።
እንትኑ በስም ብቻ በቂ አልነበረም። ተመሳሳይ ስም በጣም ብዙ ስለወጣ ልናውቃት አልቻልንም። ገባሽ? እኔ ፎቶዋ ገና አሁን እቺ ከሆነች አላቅም፣ እሷ ከሆነች አላቅም። ገባሽ? ብዙ የተመሳሳይ ስም ስለወጣ ልናገኛት አልቻልንም።
እሷነቷን አላቅም። በአካል አግኝቻት ስለማላቅ ቪዲዮ ማብርታ አይቻት ስለማላቅ እሷነቷን አላቅም። ሚኪ በአካል አግኝተህ ታውቃለህ? እርግጠኛ ነህ እቺ ናት መልኳ? እሷ ናት። የሌላ ሰው ፎቶ፣ የተሳሳተ ሰው ፎቶ እንዳለ
ራሷ ናት። ራሷ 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 ናት ራሷ።
ለምን
ምናልባት እንደወጣች የሚታወቅ ነገር አለ።
ፎቶ እንዳንለጥፍ ብዬ ነው። ተሳስተን የንጹህ ሰው ፎቶ
ወዴት እንደሄደች።
አሁን በንግድ ፈቃድ እህታችን ሙኒት جزاها الله خير ሄዳ ማለት ነው። በንግድ ፈቃድ ማለት ያው የ personal number ስላለ رقم الشخصي የሚባል እዛው trade license አለ። So በሱ እንትኑ ልታገኛት ቻለች ማለት ነው። Already የዛሬ ሳምንት እሁድ ዕለት እንደወጣች ከነ ልጆቿ ማለት ነው።
እንዴ September 16 አንተን የቀጠረችክ ከሀገር ውጭ ሆና ነው እንዴ? ሚኪ accommodation ኑ ልታይ የቀጠረችክ ከ3 ቀን በፊት አንተ ያወቅኸው
የት ሆና እንደሆነ ታዲያስ እዚህ እዛ እያለች እንዲህ እኮ ነው። በጣም እኮ እባብ ሴትዮ እኮ ናት እኮ። ፈጣሪ እንደው እኔ ምንም አልልም፣ ግን በቃ እንዲህ እኮ ነው የሸወደችኝ እኮ። በቃ እንደዚህ እያታለለች እንደዚህ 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 እያለች እኮ ነው በቃ ስታንከባለኝ ይኸው አንድ ወር ሙሉ እዚህ ቁጭ ብዬ በዚህ ጉዳይ እሳት ውስጥ ከታኝ እሳት ይብላት ነው።
እሺ አንተ ግን ሚኪ ማለት እኔ እናንተ ስንገናኝ ይህንን ጉዳይ አታውቁም ነበር? ለምን አልነገርክኝም በሚል እኔ ለምን እዚህ ጋር እኔ የታዘብኩ ለምን አልነገርክኝም? እኔ የተገናኘን የዛሬ ሳምንት
ማሜ የተገናኘ ነውም እኮ ከአንተ ጋር በችግር እኮ ነው።
ወይም ሐሙስ ወይም አርብ ነበረ።
አዎ የተገናኘ ነውም በችግር ላይ ችግር።
ምንም ችግር እንዴ? አንተ ማለት ምንድን ነው? የራስህ ጉዳይ ማለት
አዎ የተገናኘ ነውም በሌላ ችግር ነው። አሁን ያ ችግርም እኔ ሲጀመር እንደ ችግርም ያየሁት እኮ አሁን ከ3 ቀን በፊት ነው እንጂ ሴትየዋ እንደዚህም አይነት ሰው ትሆናለች ብዬ አላሰብኩም። ችግር የሆነችው እኮ አሁን 3 ቀን ነው በአይምሮዬ ላይ እንጂ ሴትየዋ ከችግሩ በላይ እኮ ከምታወራው ነገር አንጻር እኮ ድሎት እኮ ናት እኮ ሴትየዋ። እንዴ ችግር የሆነችው እኮ አሁን አይምሮዬ ላይ አሁን ነው በቃ አሁን ይኸው እንጂማ የዛ ጊዜማ ምን ችግር ናት እሷ። ቀጠሮ ነው መጣለው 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 እያለች ማለት ነው የነበረው።
طيب okay።
አሁንም ማድረግ ያለብን destination ኗን ለማወቅ በትክክል አሁንም መሄድ ያለብን step ሰኞ የሚኪ ወንድም በትክክል ከሶ ደግሞ በእሷ case ከፍቶ ለዛ ጉዳይ የሚያስፈልግ ነገር ካለ፣ በህግ እንድትቀርብ የሚያስፈልግ ነገር ካለ እኛ ማሟላት ነው የሚጠበቅብን። እንድትጠየቅ የምንፈልግ ከሆነ ለጠበቃም ቀጥሮ ጉዳዩ ሰኞ ተይዞ ይሄ ጉዳይ የትኛውም destination ላይ ከየት ተነስታ የት እንዳለች ከተረጋገጠ በኋላ በኢንተርፖልም የትም ትሁን፣ ኢትዮጵያም መታ ከሆነ ሌላም ሀገር ሆና ከሆነ እንትኖቻችንን መያዝ የምንችለው already ሰኞን መጠበቅ አለብን ማለት ነው። ሰኞ ታሜ ያንን
የመጀመሪያ ማድረግ ያለብንን step እናውራበት። Step ልመዝግበው። ያንን step ስናደርግ right እናደርጋለን። ስለዚህ የመጀመሪያው step ምንድን ነው? ስለ ህግ
የመጀመሪያ step ማለት ነው።
ታሜ ንገረን ያለውን አካሄድ እስኪ።
የመጀመሪያ step አሁን ልክ እንደ ናቲ ማለት ነው። እዚህ ሀገር ያላችሁ ልጆች የተበላችሁ ማስረጃም ያላችሁ ይሄንን መሰብሰብ ነው። አንድ ላይ ሄዱ ማለት ነው። የተለየ የተለየ case እንዲከፈት ግን አንድ ላይ ገብቶ በአንድ ሰው case እንዲከፈት ነው። የተለየ ቁጥር ማለት ነው። የተለየ case እንዲከፈት ነው። ስለዚህ ይሄንን ማን እንደሚሰበስበው አላውቅም። ወይም ሚኪ አንተ ከቻልክ እናንተ ጋር ይምጡ ልጆች እዚህ የተበሉ ማለት ከነ ማስረጃችሁ አንተ ጋር ይምጡ። ተቀጣጥረን ሰኞ ዕለት ሁላችንም አንድ ላይ ፖሊስ ጣቢያ ሄደን እንከፍታለን ማለት ነው። ይሄ የመጀመሪያ step። ሁሉንም ሰው መረጃ የራሱ
ጉድ እኮ አለ እኮ። አሁን ዱባይ ላይ የተበላችሁ በጠቅላላ ፈርታችሁ ወደኋላ የቀራችሁ ውጡ። ይኸውልህ አሁን የሰማሁት ፀጉር ቤቷን 60,000 ድርሃም ሽጣ በቼክ ቼክ ሰጥታቸው የገዙት ቼኩን ይዘዋል፣ እያለቀሱ ነው፣ ግን መውጣት አይፈልጉም። ይህ እዚህ ሀገር ታሜ ህጉን አናውቀውም። እኔ አላውቀውም። አሁን ህጉ አሁን እንዲህ በማውራቴ ብቻ ምን እንደሚያደርስብኝም አላውቅም። ገባ? በደመ ነፍስ ነው ማውራው።
ህጉን ታሜ ያውቃል፣ ይነግርሃል፣ አትጨነቅ።
አሁን እነሱም ይህን ህግ ፈርተው ከሆነ ብታበረታታቸው። በጣም ብዙ ሰው ነው ያለው እዚህ። እንጢቅ ነው፣ በቃ እንጢቅ ነው። ከጥግ እስከ ጥግ ነው ያለው።
ማበረታታት አይደለም ሚኪ፣ ማበረታታት ሳይሆን ግዴታ ነው ያለባቸው።
ወደፊት ይምጡ በቃ።
ማስተባበር እነዚህ ተበልተናል የሚሉት ነገር ካልከሰሱ እነሱ ነው የምንጠይቃቸው እኛ። መክሰሱ ለምን መሰለ? ይሄ ወንጀል መቆም ስላለበት ነው። መቆም ስላለበት በየትኛውም በኩል ተበሉ፣ ውጪም በሹፍርናም ሄዳችሁ ወይም በሌላ ስራ እሷን የተመለከተ ጉዳይ case ያላችሁ ሚዲያ ላይም ስማችሁ የወጣው አራት ሰው አምስት ሰው ስማችሁ የወጣ ሰዎች አላችሁ። በእርግጠኝነት አሁን ሚኪ የምትናገርላቸው ስለፈለጋችሁ ብቻ አይደለም፣ የግድ መክሰስ ስላለባችሁ ነው። ያለበለዛ በዝብዞ ለሚሄደው ሰው እድል መስጠት ነው የያዛችሁት ማለት ነው። ሰርቆ ለሚሄደው ሰው፣ ለሚያጭበረብረው ሰው መንገድ እየከፈታችሁ ነው ማለት ነው። ስለዚህ ችግር ያለባችሁ ሰዎች protect የምትደረጉበትን ነገር ይኸው ሚዲያ ላይ ወጥቷል። Protect የምትደረጉበትን ነገር በምንችለው አቅም እናደርጋለን። እናንተ እስካላጭበረበራችሁ እስካልበላችሁ ድረስ። ተበልተሽ ግን 1.6 ሚሊዮን ብር ተበልቼ ፈርቼ ነው ዝም ያልኩት መውጣት አልፈልግም፣ አያዋጣም። ለማስቆም ነው ይህንን ነገር ሁሉ የምንሄደው። ስለዚህ እያንዳንዳችሁ የተበላችሁት ሳይውል ሳያድር ቀጥታ አሁን በመረጃ ያላችሁ ሰዎች አላችሁ። እኔም ይህን ሰሞን ይህንኑ ነው የምሰራው። Live ላይ የመጣችሁ የተበላችሁ ሰዎች ከነታሜ ጋር እየተገናኛችሁ ክስ መመስረት አለበት። ይሄ ደግሞ መጀመሪያ ሰኞ ያለውን አንድ ሰው ያገኘነውን ሰኞ ይደረጋል። የሚቀጥለውን ደግሞ ሌሎቻችሁ ቶሎ ቶሎ ተባብራችሁ ደግሞ ስድስት ሰባት ሆኖ በተለያየ ቦታ አደገኛ መሆኗ ክስ መመስረት አለበት። እቺ ጉዳይ ማነት ሲባል መናገር እንድንችል
የያዛችሁ ልጆች፣ የያዛችሁ ልጆች ማለት ነው፣ መክሰስ የምትፈልጉ ከቻላችሁ ከዛሬ ጀምሮ ማለት ነው። አሁን ምናልባት ባንክ ሰዓቱ already ተዘግቷል፣ ግን ማንኛውም ሞል ውስጥ ማለት branch ካለ ገብታችሁ እዛ ማለት ቼኩን አስመጡት፣ ማህተም አስመጡት፣ ደብዳቤ እንፈልጋለን ብላችሁ ጠይቁ። Ready እንዲሆን አንድ ላይ እንድንገባ ሰኞ ማለት ነው ለመክሰስ ያህል ግዴታ ደብዳቤ ከባንክ ማለት ነው። አዎ ይሄ ባዶ رصيد እንትኑ ሂሳብ ባንክ account ምንም ብር የለውም፣ ባዶ ነው። ቀኑን ካለፈበት በኋላ ደብዳቤ ይሰጣሉ። እሱም ከወሰዳቸው በኋላ ሰኞ ተገናኝተን አንድ ላይ ገብተን ማለት እንድንከስ ነው ማለት ነው።
እኮ ለማያውቁ ሰዎች የሚያመጡት ወረቀት ባንክ ቤት ሄደው ምን ስጡኝ ነው የሚሉት?
ይሄንን ነገር Letter ማለት እኔ yeah no bank statement አይደለም። አሁን ቼክ አላቸው صح፣ ቼኩን ባዶ رصيد የለውም፣ balance የለውም። ስለዚህ አሁን ምንድን ነው የሚደረገው? ባንክ ማረጋገጫ ማለት ይሰጣል። አዎ ይሄ ቼክ ምንም ባዶ balance ስለሆነ መክሰስ እፈልጋለሁ ማለትም letter እፈልጋለሁ፣ እንትኑ ደብዳቤ እፈልጋለሁ መክሰስ ስለምፈልግ ነው። ይሄንን ወረቀት ይሰጣቸዋል፣ ችግር የለም። ገባሽ?
ስለዚህ ሴትዮዋ ደረቅ ቼክ ለመስጠቷ ማስረጃ ቼኩ ደረቅ ለመሆኑ፣ ቼኩ ባዶ ለመሆኑ ባንክ ቤት ሄዳችሁ ቼኩን ይዛችሁ ሄዳችሁ አጽፉ ነው አይደል?
አዎ፣ ይሄ ማለት በቼክ በኩል ማለት ነው። ሌላ ያላችሁ ልጆች ማስረጃም ካላችሁ፣ ለምሳሌ ብድርም ሆኖ ያለ ማስረጃ፣ ለምሳሌ ያለ ቼክ ካልተጻፈላችሁ ማስረጃ ካላችሁ ምንድን ነው ማስረጃችሁ? ዋትሳፕ ነው፣ ማስተረጎም አለባቸው ከአማርኛ ወደ አረብኛ ወይም ወደ እንግሊዝኛ ማለት ነው። ይህንን ready አድርጋችሁ ሰኞ፣ አሁንም ሰኞ አንድ ላይ ይህንን ነገር ማድረግ አለባችሁ። ማስረጃ ካላችሁ፣ ምስክርም ካላችሁ it's okay፣ ይከፈታል case።
እኔ አሁን ይቅርታ ብዬ እኔ ራሱ አሁን ተጭበርብሬያለሁ። እኔ መክሰስ የምችልበት አግባብ አለ እንዴ?
Of course ማስረጃ ካለ ሚኪ ትችላለህ።
ማስረጃ የሁሉ ህዝብ ምስክሬ ነው እንግዲህ።
አይ፣ ይሄ ምስክር ነው። ምስክር ሌላ ነው። ማስረጃ ለምሳሌ ዋትሳፕ ላይ ካለ ያወራችሁ አው ተቀብያለሁ፣ ይኸው ደረሰኝ፣ ይኸው ወይም ላክልኝ፣ አንተም ላክላት፣ ገባ? ይሄ ማስረጃ ነው። ማስተረጎም አለብህ። ምስክርም ካለ ችግር የለም፣ ይከፈታል። ምስክር አንተም ስማችሁ ታስቀምጣለህ። አንድ ሁለት ሶስት እነሱ የሚፈልጉት ስማችሁ ከነ ID ያችሁ ቁጥር ይመዘገባል። ወደ ፍርድ ቤት ሲደርስ ወይም አቃቤ ሕግ ሲደርስ ለእነሱም ይደወልላቸዋል። ገብቶ ማለት የሚመሰክሩትን ነገር ይምላሉ፣ ይገባሉ፣ ያወራሉ ማለት ነው።
የኔ ዋትሳፕ ድምፅ የኔ ነው ተዘፍዝፎ ያለው እንጂ እሷ እኮ በደቂቃ ምናምን የሚጠፋ ነው የምታደርገው። የኔ ነው ተዘፍዝፎ ጠቅላላ የብቻዬን ያለው፣ ብቻዬን ማውራ ነው የሚመስለው። እና በቃ
እኔ የምልህ ምናልባት አንዳንዴ እቺ የሰለጠነች 3 ዓመት የቆየች አጭበርባሪ ናት እየተባለ ስላለ ቼኩ ራሱ ትክክለኛ ቼክ መሆኑ ተረጋግጧል እስካሁን ድረስ?
አዎ፣ already ናቲ አስገብቶ ነበረ ባንክ ቤት አረጋግጦ፣ አው ትክክለኛ ቼክ ነው፣ ማህተም ተደረገለት። ግን ደብዳቤ አልወሰድም። So ደብዳቤ አሁን already የባንክ ሰዓት already ስላለፈ ነገም ረፍት ስለሚሆኑ እስከ ሰኞ ድረስ።
ሌላው ደግሞ በዚህ ወዴት ሀገር እንደሄደች በረራ እንዳደረገች ማወቅ አይቻልም በአንተ በኩል?
Personal እህታችን ማለት ሄዳ check ስታደርግ ስትጠይቃችሁ private ስለሆነ መናገር አይፈልጉም። በአጠቃላይ ግን Europe ገብታለች አሉ። ግን የትኛው ሀገር በስትክክል እንደዚህ አልተናገሩም፣ ግልጽ ብሎ አልተናገሩም። ግን Europe እንደሄደች ብቻ ነው የተናገረው። ይሄንን ነገር መቼ ነው ማለት የሚታወቀው? ተስፈሽ case ኡ ከተከፈተ በኋላ ወደ አቃቤ ሕግ ከደረሰ በኋላ of course ማለት መቼ ወጣች፣ ስንት ሰዓት እንደወጣች፣ የትኛው በረራ፣ በምን ቁጥር፣ ለምሳሌ የትኬት ቁጥር፣ የት ብላ ሄደች፣ ትራንዚት ገብታ ከሆነ ወዴት ለመሄድ ብላ ሁሉንም ነገር ይወጣል። እሱ ችግር የለም። ዝርዝሩ ይወጣል። حركة الدخول والخروج ይባላል እኛ ጋር ማለት ነው። حركة الدخول والخروج ይወጣል። ሁሉንም ነገር ይወጣል።
እሺ፣ በ cash ያበደሯት ሰዎች፣ አሁን በቼክ ያበደሩ ሰዎች ባንክ ቤት ሄደው ቼኩ ደረቅ ለመሆኑ ባዶ ቼክ ለመሆኑ ያጽፉና እሱን ይዞ ሄዶ ነው መክሰስ የሚችሉት። ስለዚህ በ cash ያበደሯት ሰዎችስ ምን ያድርጉ?
ምስክር ወይም ማስረጃ።
ምስክር የሰው ሲሆን ነው ወይም የ document ማስረጃ አይደል?
ዋትሳፕም ወረቀት whatever ማለት።
ማስረጃው ተደዋውለው አውርተው ከሆነ record ካላቸው አይደል? ወይ ደግሞ ዋትሳፕ voice ካላቸው ከሆነ voice ይተረጎማል እንዴ?
አዎ።
ምስክር ወይም ማስረጃ voice ም ሆነ text ይሆናል። አስተርጉማችሁ አምጡ።
በደንብ።
Voice ም ሆነ text አስተርጉሞ ማቅረብ አስተርጉሞ።
የማይፈቀደውን ነገር ሀቢባ፣ እዚህ ሀገር የማይፈቀደው ነገር ከአንቺ ጋር ቁጭ ብዬ ለምሳሌ ወይም ከናቲ ጋር ቁጭ ብለን እንደዚህ record፣ ድብቅ record አድርጌ የምናወራውን ነገር አይፈቀድም። ለማስረጃ ራሱ ማቅረብ አይቻልም። እኔ ልጠየቅበት እችላለሁ። ግን ዋትሳፕ የላክልኝ በራሱ ፍቃድ አሎ ታሚ እንዲ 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 እንዲ፣ ይሄ በራሱ ፍቃድ ነው ያወጣው። ግን ተደብቄ አው ተደብቄ ወይም ካሜራ እንደዚህ አድርጌ እሱን ማለት ሳያቅ አጠገቢ ቁጭ ብሎ እያወራ የሆነ ነገር explain ያደረገ ይሄ خصوصية ማለት اعتداء على خصوصية الغير።
ማስረጃ
ይሄ በዚህ ሀገር ማለት አንቺም ልትከሺው ራስሽ ጉድ ውስጥ ትገቢያለሽ ማለት ነው። አይፈቀድም።
ወንጀለኛም ሆኖ ሌባም ሆኖ መክሰስ ይችላል።
ምን حتى ይኸውልሽ አሁን እሱ ወንጀለኛ ነው ምናምን ምናምን እኔ ማለት ቁጭ ብዬ ሳያቅ ካሜራ ከፍቼ እንደዚህ እየቀረጽኩት አይፈቀድም። ማስረጃ ሊሆንልኝ አይችልም። መቼ ነው ማለት የሚፈቀድልኝ? በፍርድ ቤት ትዕዛዝ፣ አው ተፈቅዶልሃል፣ እንዲህ ያድርግ ተፈቅዶልሃል፣ ችግር የለም ይቀበሉኛል ማለት ነው። ግን ያለ ትዕዛዝ፣ አዎ ያለ እነሱ ትዕዛዝ በፍጹም እንደዚህ ማድረግ አይችልም።
አሁን መቼ ነው የሚቻለው ደግሞ? ለምሳሌ እኔ አሁን coffee shop ሬስቶራንት ውስጥ ነኝ፣ ካሜራ አለ። ገባሽ? ካሜራ እኔ እዚህ ቤት እንዳለ ለፖሊስ ማሳወቅ አለብኝ። እኔ ራሴ መጠየቅ አልችልም። Flash ለምሳሌ ስጡኝ፣ ስንገባ ስንወጣ ማን እንደነበረ ምናምን አልችልም። ይሄ ማለት እኔ ማለት አስቀምጣለሁ ለፖሊሶች እዚህ ቤት ለምሳሌ የነበርንበት ካሜራ አለ። እነሱ ራሳቸው እዚህ መጡ flash memory ወስዶ ማለት ነው። ለምሳሌ የዚህ part ከዚህ part እስከዚህ part እነሱ ራሳቸው ይወስዳሉ። ገባሽ?
ገባኝ። የሰው personal information ያለ ግለሰቡ ፍቃድ አይቻልም። ልክ አሁን የእሷን የሌባዋን የሄደችበትን ሀገር እንዳላሳወቁት ሁሉ የሌባም ይጠበቅለታል።
በቃ ተበዳዮቹ ይግቡ፣ አቡዬ ተበዳዮቹ ይግቡ። በቃ።
እሺ፣ አንዴ ምን ማድረግ እንዳለብን እያስኩ ነው። አሁን አንተ ሰኞ ማድረግ ያለብህን ልነግርህ ነው። አሁን አንተ ማድረግ ያለብህ ኢማራት ላይ የተበሉትን አካላት ሁሉ ሰብስበህ መረጃና ማስረጃቸውን ይዘው ሰኞ አንተ እና ታሜ ፖሊስ ጣቢያ ይዛችኋቸው ትሄዳላችሁ። እንደዛ ነው ያለው ታሜ። ሁሉ ነገር ተጽፎ እዚህ ጋር መደረግ እንደተደረገ እርግጠኛ መሆን ስላለብን ነው። Step by step ነው የምንሄደው። አሁን የኢማራቱን ታሜ ነግሮኛል። ለኢማራቱ ማድረግ ያለብን ምንድን ነው ሚኪ? ኢማራት ላይ የተበላችሁ ሰዎች ብለህ ኢማራት ላይ የተበሉትን ሰዎች ሰብስበህ ማስረጃቸውንና ምስክር ያለው ምስክር፣ ማስረጃ ያለው በቼክ የተበደረቻቸው ቼካቸውን ይዘው ባንክ ቤት ሄደው ቼኩ ደረቅ እንደሆነ ባዶ እንደሆነ ያጽፉ ለመክሰስ። በቼክ ሳትሰጣቸው የተበደረቻቸው ደግሞ በ WhatsApp voice ም ሆነ text ካላቸው ያስተርጉሙና ሰብስባችሁ ከታሜ ጋር ሰኞ ፖሊስ ጣቢያ ትሄዳላችሁ። ይሄ የት ነው? ኢማራት ላሉት። ስለ ኢትዮጵያው ደግሞ ቅልቦች እንገረን ምን ምን ማሟላት እንዳለባቸው ኢትዮጵያ ያሉት ደግሞ ሄደው ለመክሰስ። Thank you.
ተስፋዬ ይንገርሽ፣ የሆነች ነገር እየሰራው ነው። በዛውም እየሰማው መጨረሻ ላይ እኔ እጨምርበታለሁ የቀረው።
እሺ።
አንዴ አንዴ ከመግባት ተስፍሽ፣ አንተ ከመግባት በፊት ታሜ ይቀጥልበት። እነዛ ሁለት ሰራተኞች የእሷ ሰራተኞች አደጋ ላይ ነው ያሉት። የእነሱ ይቅደም መጀመሪያ፣ የእነሱ ይቅደም። አንዴ ታሜን እንትን በሉ። አዎ፣ የእነሱ
ዋናው ዓላማ ታሜ ስንት ናቸው ሚኪ? ሳትጮህ
ሁለት ሰራተኞች ናቸው። ሁለት።
Okay። ታሜ ሁለት ሰራተኞቿ ተበድራቸው ሚኪ ተበድራቸው የጠፋች ናት። ብር
አረ ምን የ8 ወር ደሞዛቸውን አሁን block ልታረገን ትችላለች። እዚህ ጉዳይ ላይ participate ስላደረግን cancellation ምናምን ስላልሰጠቻቸው block ልታረገን ትችላለች የሚል ስጋት መሬት ላይ ነው ጥላቸው ሄደችው። መሬት ላይ።
ታሜ እነዚህ ልጆች
1,600,000 ብር ደግሞ ወደ ውጭ ሀገር ትሄዳላችሁ ብላ ከራሳቸው ወስዳባቸዋለች።
ለዚህ ልጆች አሁን ስልክ ቁጥሬ ስጣችሁ ሚኪ አሁን ይደውልልኝ። አሁን በ online case እከፍትላቸዋል።
አዎ በቃ እነሱ አደጋ የእነሱ ታሜ ይቅደም። እነሱ አደጋ ላይ ናቸው በጣም።
እኮ ላክለት አሁን።
ምንም አደጋ ላይ አይደሉም። ኧረ በእናትህ እንደዚህ እንትን አትበል። አሁን case ይከፈትና خلاص labor office ወደ ፍርድ ዋናው ፍርድ ቤት ያዛውራል። የሐቃቸው ነገር ሴትዮዋ ብትኖር ባትኖር ማለት ነው ድርጅቱን ሽጦ ማለት ነው የእነሱ ሐቅ ይመለስላቸዋል። ምንም ንብረትም ቢኖራት እዚህ ሀገር it's okay።
ላክ ቁጥራቸውን የሁለቱን ላክልኝ፣ forward ላክለት።
ናቲ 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 አጠገብ አለ። ታሜ ናቲ ጥረው።
እዚህ ጋር ነው።
ናቲ ስጠው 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 ናቲ ስጠው፣ እዛው አለ ቁጥራቸው የልጆቹ። በል በቃ ተስፍሽ ቀጥል።
አዎ፣ የሁለቱ
የእውነት
ናቲ ናቲ ሀቢባ አስተያየት ስቃይ ሀቢባ
Diamond
manager ሆኖ ብር ቢልክ እሱ በድርሃም ወይ ወንድሜ ነው ወንድሜ ማናጀር ሆኖ ብር ይልክልን ነበረ ከዚህ ወደዛ። አይ ናቲ፣ አይ ናቲ።
ሊሆን ነበር። አይዞህ ከባድ ጦስ ዋናው አንተ ጤና የሁለቱ አዎ፣ ናቲ ሁለቱ ደሞዝ ያልተከፈላቸውን ልጆች ቁጥር ለታሜ ስጠው፣ ኦንላይን ላይ ክስ እንዲመሰርትላቸው ለሌላ
አይዞህ ናቲ፣ አይዞህ።
ሀቢባ ሁለቱ ልጆች ማለት በየወሩ እንትን እየሰጠ እያስፈረመቻቸው ደሞዝ እንደከፈለች እያስፈረመቻቸው ነው ያልከፈለቻቸው by the way።
የዛ ማስረጃ የላቸውም። Block እንዳይደረጉ ብቻ ወይ ክሰስላቸው። ታሜ ሰማክ ጉድ ደሞዝ እያስፈረመቻቸው እነሱ ምን ህዝብ የራሱ የሌባ ተባባሪ ነው። ሳይከፈላቸው
አረ ሴትየዋ magic አላት፣ አስማት አላት እኮ።
ቆይ ተረጋጋ ሚኪ ሚኪ።
No.
14,000 ሰው ቁጭ ብሎ እየሰማ ከ14,000 አንዷ እሷ ቁጭ ብላ እየሰማች ከቻልሽ ማለት ነው ማስረጃሽን ነይና አቅርቢ ለመንግስት እንዳስፈረምሻችሁ የዛ ሰዓት ነይ ያሳያችሁ። እሺ ይክሰሱ حبيبي ይክሰሱ፣ ችግር የለም። የዛ ሰዓት ማለት ስትጠራ እና የማስረጃሽ ምንድን ነው? አንቺ ደሞዝ እንዳስከፈልሻ እንደከፈልሽ ማስረጃ አቅርቢ ስትባል ነይ እዚህ ሀገር ነይ፣ ከዛም በኋላ ያሳያችሁ። ቀጥል ናቲ።
ፋሲካ ማብራሽ ፋሲካ ሌላ ማን ነበር ያልከው ሚኪ? ከፋሲካ ውጭ ብር የተበላ በሷ?
Already 60,000 ድርሃም የገዟት ሱቁ ናቲ ንገራት፣ information ኑ አለ ካር።
ቆይ እየጻፉ ነው እዚህ ጋር። ፋሲካ ቶላ ስንት ሺህ ነው የተበላችው? ስንት ሺህ ድርሃም?
40 ምናምን ሺህ መሰለኝ እሱ 42 ምናምን መሰለኝ።
42 ነው 46? ሚኪ ትናንት 46 ይለን ነበር።
ራሷ ብትናገረው specific ቁጥሩን አሪፍ ነው፣ ግን 40 ቤት።
ሀቢባ፣ በሰው አፍ እኛ ማውራት የለብንም። ወይም ራሷ ትምጣ ትናገር። እሷ የለችም መሰለኝ እዚህ ሀገር።
ፋሲካ የለችም እዚህ ሀገር።
አዲስ አበባ ነች። ወደ
እኔ ስደውልላት ስልኳ አይሰራም።
በቃ ስትመለስ ራሷ ትከሳለች።
ከዛ
እሺ።
አዎ፣ እንደዛ ነው።
እሺ ሚኪ።
ሰራተኛ ስራ ቦታ አካባቢ ብዙ ሰው የተበላ ሰው ስላለ ምናልባት አንደኛዋን ልጅ እንኳን ብናስገባት ሌሎቹን information ኖች በደንብ ማግኘት ይቻላል።
ትግባ ትግባ፣ እኔ ነኝ ትበል። ምንድነው account ቷ? ለሚኪ ላክለትና በዋትሳፕ ይላክልኝ profile ሏን እንድናስገባት።
እሺ።
እስከዛ አንተ ልጅቷን profile ሏን ለሚኪ እስክትልክ ተስፍሽ ንገረኝና እኔ ልጻፍ። የዱባዩን ማድረግ ያለብንን step ኡን ስለጻፍ የኢትዮጵያውን ደግሞ ቅልቦች busy ነኝ ብላ ተስፍዬ ይነግረናል። እሺ ተስፍሽ።
አሁን እንግዲህ የዱባዩን እንደዛ ለማድረግ ሁሉም መክሰስ አለበት። ያንን ነገር እዛ ይለት የኢትዮጵያውን already ክስ ጀምረዋል። እዚህ ያሉት 37 ሚሊዮን 57 ሚሊዮን ተበላባቸው። በፌዴራል ነው ክሱን የመሰረቱት። የምናደርገው ነገር ምንድን ነው? እዚህ አዲስ አበባ ከጎንደር ድረስ መጥታ ሁለት ልጆቿን ይዛ አታስተምሪ ልጆችሽን ብላት አመት የቆየች ልጅ አለ። ከዮናስም አለ ከስር ነው ያለው። አንዳንድ ቁጥር እየጻፈላችሁ ነው። ልጅቷም አለች።
ስለዚህ እነዚህ ሰዎች ምን ይሰብስቡና
የምናደርገው ነገር ምንድን ነው? አዎ፣ የምናደርገው ነገር ምንድን ነው? Group አላቸው። 35 ሰው የተበሉት ጠቅላላ group ስላላቸው በመጀመሪያ እኔን እዛ group ውስጥ እንዲያስገቡኝና እዚህ አዲስ አበባ ያላችሁ ሰዎች እኛ ቢሮ እንዲመጡ ነው። መጀመሪያ ቢሮ ይመጡና የግድ ክስ የተጀመረ
ቆይ ልጻፍ። ቆይ፣ የመጀመሪያው step ሁላችሁም በማሂ የተበላችሁ ኢትዮጵያ ውስጥ የምትኖሩ፣ ሁላችሁም በማሂ የተበላችሁ ኢትዮጵያ ውስጥ የምትኖሩ ያችሁ ሀገር ቤት የምትኖሩ፣ ኢማራት የሚኖሩት ከታሜና ከሚኪ ጋር ፖሊስ ጣቢያ ይሄዳሉ። አገር ቤት የሚኖሩት ደግሞ ሁላቸውም በማሂ የተበሉ ተስፍሽ አረጌ ጋር ይሄዳሉ። ተስፍሽ አረጌ ቢሮ፣ ጀጎል ቢሮ።
ቢሮ ሰው ምንድን ነው የምናደርገው? Already account ቷን freeze አስደርገውታል። በጣም የሚያሳዝነው ነገር ብር ስትቀበልበት የነበረው account ቷ 6,000 ብር ብቻ ነው ያለው።
እንዳለ አውጥተዋለች።
በቃ አስማት ነው ያደረገችባቸው። እንግዲህ 6,000 ብር ነው ያለው። ግን አንድ account ብቻ አይደለም፣ ዳሽንም፣ ኢትዮጵያ ንግድ ባንክም በሌሎችም እንዳለ ክስ መስርተን ነው ያለውን ነገር የምናደርገው። እስከዛው ግን ምን እናደርጋለን? እኛ ሰኞ እስኪደርስ ድረስ ሁላችንም ቪዲዮ እንሰራና በህግ እንደምትፈለግ መጠቆም አለበት፣ ዓለም ላይ መዳረስ አለበት ቪዲዮ። ምክንያቱም suspect የሆነውን ሰው ትኩረት እንዲደረግበት በየትኛውም ነገር ወንጀለኛ ነች እያለን አይደለም። ስለምትፈለግ እቺ ልጅ ባለችበት ጥቆማ አድርጉልን ነው። ኢትዮጵያ ውስጥም ከሆነ ስለሚረዳን ማለት ነው። ተግባባን። አሁን የት እንደሄደች ስለማናውቀው በአሁኑ ሰዓት ላይ ሰኞ ተከሶ እስክታወቅ የሄደችበት destination በዓለም ላይም ትኑር ያለችበት ቦታ ላይ suspected እንደሆነች መስራት ነው ያለብን። ቪዲዮ እንሰራለን እኛ ያንን ነገር በማድረግ ሌሎቻችሁም share በማድረግ ትተባበሩናላችሁ። እኔ ጋር ወደ ሶስት ወደ አራት ፎቶ ስላላት በደንብ እንሰራለን። በትክክል እሷ ስለመሆኗም ፓስፖርቷም ጭምር ነው አሁን የተላከልን።
ሀቢባ፣ ዋትሳፕ ክፈቺ።
እ?
እሺ።
ልጅቷ መታለች። የምትሰራዋ ልጅ ኤዶም ትባላለች። ኤዶም ነኝ እያለች ነው።
Okay፣ ኤዶም ግቢ እና ሰው ኢትዮጵያ ውስጥ ያለን ሰኞ እኛም ተሰብስበን እኛም ድርጅት ደብዳቤ ጽፈን የተበደላችሁ በሙሉ ይሄ እንደ ሀገር እንዲታይ ነው የምንፈልገው። እንደ ሀገር ኢንሳ እንዲይዘው እና ፌዴራል ፖሊስም involve እንዲያደርግ ነው የምንፈልገው።
መጥቻለሁ በይ፣ moderator ኦች ያስገቡሻል። እኔ ነኝ በይ። ኤዶም የምትባል ልጅ አስገቡ moderator ኦች። ግን profile ሏን አይታችሁ moderator WhatsApp group ላይ አይታችሁ፣ ምክንያቱም ሌላ ኤዶም ከፍተው እዚህ ጋር እንዳይመጡ። ኤዶም ታደሰ የምትባል ልጅ profile ሏን እዩት ወይ።
ስለዚህ በዛ ብሩን እንትን የምናደርገው እዚህ ኢትዮጵያ ያለውን ነገር እንደዛ እንሄድበታለን ማለት ነው።
እሺ ቆይ፣ ምን ምን ይዘው እንዲመጡ አልነገርከኝም። ሁላችሁም በማሂ የተበላችሁ ኢትዮጵያ ያላችሁ ሰኞ ስንት ሰዓት ይምጡ? አንተ ቢሮ?
በማንኛውም ሰዓት።
ሰኞ በማንኛውም ሰዓት ተስፍሽ አረጌ ቢሮ። እሺ፣ ምን ምን ያምጡ?
አንድ የላኩበትን እሷ ለመሆናቸው የተለዋወጡበትን document ይዘው ይመጣሉ። ክስ የመሰረቱበትን ቦታ ሄደን ደግሞ በጋራ
ማስረጃዎቻችሁን፣ በአጠቃላይ ማስረጃዎቻችሁን ልበለው፣ ማስረጃዎቻችሁን ይዛችሁ በማንኛውም ሰዓት ማስረጃዎቻችሁን ይዛችሁ ከዛ ተስፍሽ ይዟችሁ ፖሊስ ጣቢያ ይሄዳል አይደል?
አዎ፣ ያንን ነገር ሄደን እኛ ጉዳዩን በኃይለኛው እንዲጠየቅ እኔም ተስፍሽም ያለውን ነገር ትኩረት አድርገን እንትን እንላለን ማለት ነው፣ እንሰራለን።
ይዛችሁ ሂዱና ይዘው ይመጡና ከዛ ተስፍሽ ፖሊስ ጣቢያ ይዟችሁ ይሄዳል።
Moderator እስካሁን ድረስ ሄዶም አላገኛቸውም። ስንት አለፈች እዚህ ፊት ለፊታችን።
በጣም ነው የሚሮጠው ታሜ። ወይ ኮድ ልስጥክና ስጣት፣ ኮድ ልላክልህ። ካለበለዚያ ዝም ብሎ አንድ ቁጥር ምናምን ሁሉም አንድ አይነት ስለሚጽፍ እንትን ነው። ቆይ ልላክልክ። ይሄን ጻፊ በላት፣ ይህን ትጻፍ ታሜ፣ ቶሎ እንዲታያቸው። ሁሉም አንድ አይነት ስለሚጽፍ ነው። ሁሉም አንድ ቁጥር ነው የሚጽፈው። በዛ ነው። እሺ።
ያ ያንን ነገር ነው የምናደርገው። በዚህ አጋጣሚ እዚህ ያለውን ነገርም አስተካክሎ ወደ ሕግ ፊት እንድትሄድም ሌላ ሀገር ያላችሁ የተበላችሁ ከዚህ በፊትም የተጭበረበራችሁ ካላችሁ የ37 ሚሊዮናችሁ የ57 ሚሊዮናችሁን ብቻ አይደለም የምፈልገው፣ ከማሂ ጋር ተያይዞ ለሁላችሁም ነው ጥሪ እያደረግን ያለ ነው ማለት ነው።
ሁላችሁም በማሂ የተበላችሁ ነው ብዬ የጻፉት እኔ ራሴ፣ ሁላችሁም በማሂ የተበላችሁ።
እና document ይዛችሁ ያለውን ነገር ክስም ያልመሰረታችሁ ካላችሁ እንመሰረታለን። እያንዳንዱን ጉዳይ በትኩረት እንትን ይላል ማለት ነው።
በጣም ጥሩ። ኤዶም።
ሰላም።
እንዴት ነሽ?
አቤት።
ሰላም ነሽ ማሬ?
እግዚአብሔር ይመስገን።
ትንሽ ከጫጫታ ውራቂ።
ደህና ነኝ። እሺ፣ እንዴት ናችሁ? ሁላችሁም ሰላም ናችሁ?
አጠገብሽ ያለው ስልክ ድምፅ ቀንሺ።
ጋር
ይሰማል?
ይሰማል፣ ግን አጠገብሽ ያለው ስልክ ድምፅ ቀንሺ ወይም ቦታ ቀይሪ።
እሺ። አሁንስ?
አሁን ይሰማል። ጥሩ ነው። ምንድን ነው የደረሰብሽ ነገር ንገሪን እስኪ።
መጀመሪያ ምንም የደረስንበት ነገር የለም። እኔም የስራ ባልደረባይም ያለነው ስራ ቦታ ነው። ግን በቃ ማለት ማመን የማንችልበት ወይም ደግሞ ለእኛም ጥያቄ ሆኖብን ተቀምጠናል። Even እንትናችን ID ያችንን ራሱ ስራ ላይ እንደሆነም እንኳን እኛ ምንም የምናውቀው ነገር የለም። ለሀገሩ አዲስ ነን። እኛ በስራችን perfect ብንሆንም የመጣ ነው በእሷ ነው። እሷን አምነን ነው የመጣ ነው። ማንም ሰው አያምንም። ከኛ ጋር የእኛውን communicate ያየ እንደዚህ አይነት ነገር ይደረግብናል ወይም እንደዚህ አይነት ነገር ይፈጠርብናል ብሎ ማንም ያመነ የለም። ለእኔም አሁንም ዛሬ ድረስ ውስጤ አላመነም። ማለት የሆነ በቃ ጭንቅላቴ ላይ ሌላ ነገር የተከመረ ነገር ያለ እስኪሰማኝ ድረስ ማለት ነው። እና የ8 ወር 8 ወር ሙሉ እዚህ ሀገር ስሰራ እኔ መጥቼ ነው ቤቱ የተከፈተው። እኔ እዚህ ሀገር መጥቼ ነው ቁልፍ በእጄ ተቀብዬ ስራውን ስሰራ፣ እንደገናም ደግሞ ያውቃሉ የቲክቶክ ጓደኞቼ እንዴት እንደነበረ። እና ልጄን እንኳን ፓስፖርትሽን የልጅሽን ፓስፖርት አስተካኪ እናመጣታለን፣ ችግር የለም ሁሉም ነገር ያልፋል ተብዬ ተሞልቼ እኔን ያየ በቃ መልአክ ናት ለእኔ መናገር እስኪያቅተኝ፣ ሰው ምን ሆነሽ ነው ሲለኝ መናገር ያቅተኛል። እኔ ስለ ሰው አጠገብ ያሉት ናቸው በቃ እኔን ከማየት ዞር የሚሉት፣ ፊታቸውን የሚያዞሩት። ምክንያቱም ዋጋ ከፍያለሁ፣ በጣም ዋጋ ከፍያለሁ። እና ምን ብዬ ልናገር? እኔ አንዳንዴ ገብቷችሁ የሚያውቅ ከሆነ መጥፎ ነገር አይታችሁ ማታውቁ እንዴት ነው 8 ወር ሙሉ ለፍታችሁ ሰርታችሁ ለቤተሰቦቻችሁ አንድ ብር መላክ ያልቻላችሁ? የምታውቁ ታውቁታላችሁ። እኔ እንዴት ብዬ ልናገር? እኔ ማሂ በእኔ እንኳን እንደዚህ ታደርጋለች ስላቸው ሰው ይስቅብኛል።
ይቅርታ ኤዶም፣ ለምን ነበር 8 ወር ሙሉ ያለ ደሞዝ እሺ ብለሽ ስትሰሪ የነበረው? ለምን ነበር ደሞዝ ብለሻል ብላ
ምክንያቱም ተነጋግረን ነበረ። ማለት እዛ እያለሁ እኔን የምታውቀኝ ኢትዮጵያ ነው። Customer ኤ ነበረች። የምሰራው Morning Star ነበር። Professional ሰራተኛ ነበርኩ እና እየሰራሁኝ ደሞዝ ምናምን መጠየቅ ስጀምር ውይ ኤዶምዬ አሁን እኮ አሪፍ እድል መጥቷል፣ እንደውም ነግርሻለሁ ብዬ ወደ አሜሪካ tour ለማድረግ በየሀገሩ እየሄዳችሁ ነው የምትዝናኑት፣ ሁሉንም ነገር የምታስተካክሉት ስትለን ከዛን ውስጤ ማለት እኔ አሜሪካ እኔ ካናዳ እል ነበር። ማለት ከጎን ያለች ታውቃለች። ተስፍሽ ጋር ጠዋት የገባችው ልጅ ማለት ነው። አብረን ቁጭ ብለን ነበረ ስታወራ የነበረው እና ለራሴ የሆነ አንዳንዴ እግዚአብሔር በሚያውቀው እኔ 8 ዓመት ቤሩት ሰርቼ የመጣው ሴት ነኝ። 8 ዓመት ለፍቻለሁ፣ ለእናቴ ብዙ ነገር አድርጌያለሁ እና ያልፍልኛል ብዬ ነው ልጄን ለማሳደግ እናቴን በቃ እናቴን ለማገዝ ነው የመጣሁት። ያለ አባት ነው ያደግኩት። እኔ ላይ እንደዚህ ታደርጋለች ብዬ በጭራሽ አልገመትኩም። ልጅ እንዳለኝ ታውቃለች፣ ቤተሰብ እንደማስተዳድር ታውቃለች። ሁሉንም ነገሬን ነው አውጥቼ የነገርኳት። ተጠቀመችብኝ። ምን ላድርግ? ከኔ ጋር ስትሆን ለእኔ መልካም ናት። አቅፋ ስማኝ፣ አይዞሽ ሄዶምዬ ያልፋል ይሄ ነገር፣ ሁሉም ነገር ይስተካከላል ነው የምትለኝ። በዛን ሰዓት እሸነፋለሁ። በቃ ይስተካከላል ብዬ ነው ማስበው። ነገ life ኤ እንደሚቀየር፣ እናቴን ሌላ international ሀገር እንደምወስዳት ለእኔ አይምሮ የሚስለው ልጄ ከልጄ ጋር ልጄን ጥሩ ትምህርት ቤት እያስተማርኩ ምኖር ነው የሚመስለኝ። ከዛ ስንት ነው የሚከፈለው ስላት ችግር የለውም ደሞዝሽ አለ፣ በደሞዝሽ አንቺ ብቻ ስሪ ችግር የለውም ስትለኝ በቃ እኔ የምሰራው ልጄን የሚያመጣልኝ ከሆነ፣ እናቴን ጥሩ ነገር ላይ ማስቀመጥ የምችል ከሆነ አደርጋለሁ ብዬ መስራት ጀመርኩኝ። ሌት ቀን አልልም፣ አንድ ቀን እረፍት ወጥቼ አላቅም። ያ ነገር ስላለ በቃ ለእኔ መልካም ናት በሚል ማለት ነው። እና እረፍት አትወጡም ስባል አይ ችግር የለውም እሷ እኮ ለእኛ መልካም ናት፣ ባንወጣስ እንሰራለን እያልኩ ነው እኔ የምለው ለራሴ፣ ያለ ሰዓቴ እየዘጋው ያለ ሰዓቴ እየከፈትኩኝ እና በቃ በዛ ምክንያት ነው ደሞዛችን እንትን የሚለው። ከዛ ግን ደሞዝ ID ከወጣልኝ በኋላ ሄድን። ለምን መጀመሪያ ሲም አወጣው። ሲም የለኝም፣ በኢትዮጵያ ቁጥር ነው የምጠቀመው። ከዛ ሲም አወጣን። በእንዛ ማሳወቅ አለብን። ባንክ የ salary account መከፈት አለበት በቤቱ፣ ምክንያቱም ግዴታ ነው ተባልኩኝ። ሁላችንም staff ኦች ነው የተባልነው እና ተመዘገበ፣ ሄደ ምናምን አለቀ። ደሞዛችሁን ማስገባት የምችለው በባንክ ነው አለች ስትል ችግር የለውም አልኩኝ። ከዛ በ3 ቀን በአንድ ሳምንት ውስጥ ብቻ የ3 ወር ደሞዝ ማለት ነው። እኔ የሚከፈለኝ ከ accommodation ውጭ 2000 ድርሃም ነው። በዛ ተስማምተን የመጣሁ። ከዛ 2000 አንድ ያስገባን። ከዛ በሁለተኛው ቀን ደግሞ 4000 ድርሃም ራሴ እሷ አብረን ሄደን አስገባን። ፈርሜ ያመጣው ሰጠኋት። ከዛ በቀልድ ምክንያት ግን እናገራለሁ። የሆነ ብዙ ተናጋሪ አይደለሁም። በእርግጥ እንደዚህ ላፊ የምተላለፍ አይነት ሰው አይደለሁም። ግን አሁን እኮ በቃ በአንቺ ቤት ደሞዝ ከፍለሽኛል አይደል? እኔ ግን አልተከፈለኝም ነው የምለው። እኔ ጋር አልደረሰም። የሆነ እንደዛ ነው የምንነጋገረው እና አሁንም ድረስ ቁልፉ እኔ ጋ ነው ያለው። መጀመሪያ ኃላፊነት ነው የተሰጠኝ። ኃላፊነቴን እየተወጣው ነበር። ይሄ ነገር እስኪመጣ ድረስ ሰው ቢነግረኝ አላምንም። ስለ እሷ መልካምነት እንጂ የማወራው ስለ እሷ ክፋት አውርቼ አላቅም። ውይ ማህዬ ነው ምለው እንጂ ሌላ ስም ውይ እሷ እኮ መጥፎ ናት እንደዚህ እንደዚህ በጭራሽ በዚህ ጋር ሰምቼ በአንዱ ጆሮ ሰምቼ በአንዱ ጆሮ የነበረ ማፈሰው እና እኔ ተውት። እኔ ለእናቴ ሰርቼ መኖር ስለምፈልግ የወረቀታችን ነገር እንዲታይልኝ ነው የምፈልገው እኔ። ምክንያቱም ባዶ እጅ መመለስ ማለት ነው እንዴት ነው ሰው ፌስታል ይዞ ፌስታል እንደመመለስ ይዞ እንደመመለስ ማለት ነው። እና ያ ነገር እንዲስተካከልልን እኛም ሁለታችንም ደግሞ ነገ ያለብንን ነገር ለማስተካከል ከኋላ ያለብንም እኔም ጓደኛዬ ማለት ለእኔ እህቴ ናት። የእሷንም ነገር ደግሞ አብረን ለመክፈል ትክክለኛ ስራ ቦታ መግባት እንዳለብን ስላመንን አሁን ውስጣችን አልቅሶ አንብተን ደክሞናል። በቃ ማለት ስሜትም ተጎድቷል። የለፋንበት አለ። እንደገናም እሷ ማለት ለእኔ እህቴ ናት። እንደኔ ሰራተኛ ብቻ አይደለችም። አብረን ነው ምንተኛው፣ ምንበላው፣ ምንጠጣው። 1.6 ሚሊዮን ማለት ቀላል አይደለም። አረብ ሀገር ለሰራ ሰው እኔ የማዳም ቤት ሰርቼ አውቃለሁ። የማዳም ቤት ሰርተንም ባይሆን አንደኛችንን ከሀገር ወጥተን እየሰራን ነው። ቤተሰቦቻችን የሚጠብቁት ደግሞ ልጆቻችን ሰርተው ጥሩ ቦታ እየደረሱ ነው። ማንም አያውቅም። አሁን ለመጀመሪያ ጊዜ ነው እንደኔ ሚዲያ ላይ ወጥቼ እንኳን ማውራት የምችለው። እንደዛ ነው የሚያስበው እና ወረቀታችንን እዩልን። ቢያንስ እንኳን በእኛ ወረቀት ሌላ ነገር ተሰርቶስ ቢሆን even በእኔ ወረቀት እሺ፣ እኔ ነኝ ኃላፊነት የወሰድኩት የቤቱን ቁልፉ እኔ ጋ ነው። እቺ ኤዶም በቃ የሆነ ነገር አድርጋበታለች እንኳን እንዳልባል አግዙኝ። በቃ እኔ ይህንን ነው ማለት የምችለው። ምክንያቱም መልካም ስራም ሰርተን መልካም ነገር አልወሰድንም፣ መጥፎ ስራም አልሰራንም እስካሁን። አሁን በር ቤታችን ደጃፍ ነው ያለ ነው። ምክንያቱም አቃተን። እንዴት ብለን እንግባ? እንዴት ብለን እንስራ? አይምሯችን ተነካ። ውስጥ ስንገባ ሆነ በቃ ጭንቅላታችን ይታመማል። ምን እናርግ ግራ ገብቶናል ብዬ ነው የምናገር የምችለው እንጂ።